ሰላም ጤና ይስጥልን ተከታታዮቼ፣ ማሜ ነኝ ከጓሮ ቲዩብ። ዛሬ Lucky Lion Market ነው የምንገኘው። ምንድነው፣ ለምንና መቼ ተመሰረተ፣ ከእነሱስ ምን እንማራለን የሚለውን ጭምር አብራችሁ ከኛ ጋር ከቆያችሁ ዞር ዞር እያለን እናወጋችኋለን። ታዲያ ለቻናላችን አዲስ የሆናችሁ subscribe ማድረጋችሁን አትዘንጉ። ጠቃሚ የሆነ መረጃ ስለምንለቅ እንዳያመልጣችሁ። እንግዲህ የዛሬው ፕሮግራማችን በራሳቸው ወግ ባህል የሚኮሩ፣ ለቀጣዩ ትውልድም ለማስተላለፍ ሁልጊዜም ስለሚጥሩ የ Asian ጠንካራ community ነው። ከ5 ዓመት በፊት የመሰረቱትን የምግብና የተለያዩ activity ዎችን ለ3 ቀናት ሞቅ ባለ ሁኔታ የሚዘጋጀው The Lucky Lion Market በአጭር ጊዜ በጣም እውቅናን አግኝቷል። በሶስት ከተሞች በካናዳ ማለት ነው፣ ቶሮንቶን ጨምሮ በየዓመቱ የሚከበረው ይሄ የ summer ገበያ በ2019 የተመሰረተ ሲሆን አራት በጋዎችን አሳልፏል። በዚህ አጭር ጊዜም ብዙ ቀኑን ናፋቂ ሰዎችን አፍርቷል። በ community ያቸው በጣም ጠንካሮች የሆኑት እንደ ቻይና ያሉ ሀገራት ባህል ወጋቸውን ለተተኪው ትውልድ ለማስተላለፍ እጅግ በጣም ይጥራሉ። ዓላማቸውም በራሱ ወግና ባህል የሚኮራ ትውልድ ሁልጊዜም እንዲኖር ነው። ትልቅ ህብረትም አላቸው። ልጆቻቸው የትም ይወለዱ የትም ይደጉ ቋንቋቸውን ግን መናገር አለባቸው። ከወላጆቻቸው ጋር የሚግባቡት በወላጆቻቸው ቋንቋ ነው። ሁሉም በሚባል መልኩ ባህል ወግን ማክበር community ያቸውን ለማሳደግ እና ለማጠንከር ቀን ከሌት ይሰራሉ። ለዚህም በየሄዱበት ጠንካራ community ን ይገነባሉ። Lucky Lion Market ም ለዚህ አንድ ማረጋገጫ ነው። በአጭር ጊዜ እንደዚህ እውቅና እና ተወዳጅ በመሆን በሶስት ከተሞች በደማቅ ሁኔታ ይዘጋጃል። የተለያዩ የዳንስ ዝግጅቶችም በታዳጊ ወጣቶች ልጆች ይቀርባል።
Gimme, gimme now, gimme, gimme now. 지금 나를 잡아 아님 난 더
ያውም የተዘጋጁበትን የጭፈራ አይነት ለማቅረብ በወረፋ ተራቸውን የሚጠብቁ ታዳጊዎችን ሳይ እጅግ በጣም ትልቅ የሆነ የመንፈስ ቅናት አደረብኝ። እኛ ኢትዮጵያውያን ተነግሮ እንኳን የማያልቅ የባለ ብዙ ባህል፣ ወግ፣ ቋንቋ ተበልቶ የማይጠገብ ብቻ ሳይሆን ለጤናም ተስማሚ በመሆኑ ብዙሃኑ የውጭው ዓለም ሰዎች የሚመርጡት የተለያየ ጣፋጭ የሆነ ምግቦች ያሉን፣ ብንጨፍር በባህላችን የሚያምርብን፣ ሁሉ በመገረም አፉን ከፍቶ የሚያየን ድንቅ ሕዝቦች እኮ ነን። እናም እዚህ አሁን ያለንበት ቦታ ቆሜ ሳይ እኛም እኮ አብረን ሁላችንም ያለንን እውቀት፣ ገንዘብ፣ አቅም፣ ጉልበታችንን ብናዋጣ ምን አይነት ትልቅ ስራ መስራት እንደምንችል እያሰብኩኝ ትልቅ ነገር ተመኘሁ። በ community ያችን እኛም ሆንን ተተኪው ትውልድ የሚኮራበትን፣ አገሬ ባህሌ ብለው በኩራት የሚያስተዋውቁትን፣ ከኛም ተረክበው የበለጠ የሚያሳድጉትን ነገር ልናስረክባቸው ይገባል ብዬም ተመኘሁ። ሌላው በጣም የሚገርመኝ ደግሞ እነሱ እኛ እንኳን ልንበላቸው ለማየት የምንጠየፋቸውን ምግብ በዓለም ደረጃ ተወዳጅ ለማድረግ በቅተዋል። ምክንያቱም በጭራሽ በማንነታቸው በባህላቸው በሚያደርጉት ነገር አያፍሩም። ካፈሩም አያደርጉትም። እኛ ባህላችን ለምሳሌ በእጅ መብላት ነው። ሹካና ማንኪያ የኛ አይደለም። ይሄ የትም ቦታ ሊያሳፍረን አይገባም። ጥሬ ስጋ፣ ጥሬ ክትፎ እንበላለን በደንብ አድርገን፣ ያደግንበት ነዋ። አበሾች እኮ ነን። ሌሎች በመገረም ሊያዩን ይችላሉ፣ ግን ምንም ማለት አይደለም። እኛው ራሳችን ግን ስናፍርበት በጣም ይደንቀኛል። ይህን እምላችሁ አንዴ ጥሬ ስጋ ይበላል፣ እንዴት ጥሬ ስጋ ይበላል ብሎ በመጸየፍ ከሌሎች ዜጎች ጋር ሆኖ የተከራከረኝ አንድ የአገሬ ሰው ትዝ ብሎኝ ነው። በጤና ጉዳይ የማይበሉ ብዙ አበሾች ሊኖሩ ይችላሉ። የሚጠየፉ ግን እጅግ በጣም ያስገርመኛል። በቃ እኛ አበሾች እኮ ነን።
ጥሬ ስጋ በሊታዎችም ነን። አያት ቅድመ አያቶቻችን ሲበሉ ነበር። ይኸው እኛም እየበላን ነው። ልጄ ጥሬ ክትፎ በጣም ትወዳለች። ከበሰለ አትበላም። ይህንን የሚያውቁ ጓደኞቿ ታዲያ ክፍል ውስጥ ጥሬ ስጋ በሊታ እያሉ ሊያበሽቋት ሲሞክሩ አስተማሪዋ ትሰማና ልጆቹን ትቆጣላታለች። ጥሬ ስጋ አትበላም፣ ለምንድን ነው እንደዚህ የምትሏት ብላ። ልጄ ግን የዋዛ አልነበረችም። እውነታቸውን ነው ማዳም፣ እኔ እኮ ጥሬ ስጋ በላለው ብላ የክትፎን አሰራር ከቅቤው ጀምሮ የጎመን ክትፎውን አብሮ የሚቀርበውንም አይብ፣ አረ የማትወደውንም ቆጮ ሳይቀር እስከ አበላሉ በማስረዳት ምራቃቸውን አስጣቸዋለች። ታዲያ ከዛ በኋላ ማንም እንደዛ ብሎ ሊያበሽቃት አልሞከረም። እናም ምን ልላችሁ ፈልጌ ነው፣ እንደዚህ አይነት ልጆችን ስለ ራሳቸው ባህልና ወግ በኩራት የሚናገሩ ታዳጊዎችን የምናፈራ ከሆነ ልጆቻችንን ማንም በባህላቸው፣ በአመጋገባቸው፣ በአለባበሻቸው ሊያበሽቃቸው ይቅርና እነሱንም አድናቂዎቻቸውና ተከታዮቻቸው ይሆናሉ። እኛም ጠንካራ ኮሚቴ እናፈራለን። ተሰሚነትን፣ ተቀባይነትን እናገኛለን። ዓለምንም አለቪዛ ማንም ኢትዮጵያዊ ፓስፖርት ያለው የትም ቦታ ለመንቀሳቀስ የሚችልበትን መንገድ ልንፈጥር እንችላለን። ይህም ሁሉ ሊሆን የሚችለው በፍቅር አንድ ሆነን አብረን ተጋግዘን ጠንካራ community መመስረት ስንችል ነው። እነሱ በ4 ዓመት ጊዜ ውስጥ የገነቡትን ተመልከቱ። ምግባቸውን፣ ስራቸውን፣ ባህላቸውን በሚገባ እያስተዋወቁ ነው። እኛስ በማለት ለዛሬ ይህንን ቪዲዮ ለምትመለከቱ ተከታታዮቼ፣ አክባሪዎቼ ሁሉ የምጠይቀው ጥያቄ ይሆናል። ሀሳብ አስተያየታችሁ በጣም ያስፈልገናልና comment ላይ ተውልን። የዛሬ ቪዲዮአችን ይህን ይመስል ነበር። ከወደዳችሁት like፣ share ማድረጋችሁን አትርሱ በማለት የምንሰናበታችሁ የፕሮግራሙ አዘጋጅ አቅራቢ ማሜ ነኝ። ከፋሩቅ ጋር በመሆን እንሰናበታችኋለን። ሰላም ሁኑልኝ። መልካም ሳምንት።
ባህሌን ባህሌን ያደግኩበትን እኔ ወደዋለው ጥበቡን ጥበቡን የአገሬን።